ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። ስማቸው እሸቴ ነኝ። በዛሬው ወቅታዊ ዝግጅታችን የአማራ ክልልን የመንግስት የግዥ ስርዓት እንመለከታለን። መንግስት ለማክሮ ኢኮኖሚ ግቦች ስኬታማነት የአቅርቦት ሚና ከፍተኛ መሆኑን በመገንዘብ በየዓመቱ ከሚመድበው በጀት ለተለያዩ እቃዎችና የአገልግሎቶች ግዢ ከፍተኛ ወጪ ያወጣል። እንደ አማራ ክልልም የመንግስት መስሪያ ቤቶች ግዥ በማዕከል እንዲፈጽሙ ለማስቻል የአማራ ክልል ግዥና ንብረት ማስወገድ አገልግሎት ተቋም ተቋቁሞ የግዥ ስርዓቱን እያከናወነ ነው የሚገኘው። በዚህ ሂደት እንግዲህ የመንግስት መስሪያ ቤቶች የሚጠቀሙባቸው ተመሳሳይ እቃዎችና አገልግሎቶች ከሀገራዊና ክልላዊ ኢኮኖሚያዊ ጠቀሜታቸው ጋር በማገናዘብ ግዥ ይፈጽማል ማለት ነው። ከመንግስት ተቋማት ባለፈም ደግሞ ለመንግስት የልማት ድርጅቶችና ለግሉ ዘርፍም አጋዥ እንዲሆን የተቋቋመ ተቋም ነው። በመንግስት መስሪያ ቤቶች በሚከናወኑ የግዥ ሂደቶች ደግሞ አገልግሎት ተጠቃሚ ተቋማት የተለያዩ ቅሬታዎችን ያሰማሉ። ከግዥ ጥራት፣ ከመጠንና ከጊዜ ጋር የተያያዙ ክፍተቶችን ያነሳሉ። በዛሬው ዝግጅታችንም የመንግስት የግዥና ንብረት ማስወገድ አገልግሎት ተቋም የግዥ ሂደቱን በምን አይነት መንገድ እያከናወነ ነው የሚገኘው፣ የግዥ ሂደቱ በቀልጣፋ በሆነ መንገድ እንዲከናወን ምን ጥረቶች እየተካሄዱ ነው፣ ምንስ ችግሮች አሉ የሚሉ ጉዳዮችን እንመለከታለን። እዚህ አንድ እንግዳ ጋብዘናል። አቶ ዘላለም ሌው ይባላሉ። የአማራ ክልል ግዥና ንብረት ማስወገድ አገልግሎት ዋና ስራ አስኪያጅ ናቸው። ከእርሳቸው ጋር ቆይታ እናደርጋለን። አቶ ዘላለም፣ ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ።
ጥሩ። እስኪ የእናንተ ተቋም እንግዲህ የመንግስት መስሪያ ቤቶች ለአገልግሎት የሚጠቀሟቸውን እቃዎች ግዥ እንድትፈጽሙ የተቋቋማችሁ ናችሁና እስኪ ከተሰጣችሁ ኃላፊነት አንጻር በውጤታማነት ስራችሁን ከመፈጸም አንጻር በምን ሁኔታ ላይ ትገኛላችሁ? እንደው መንደርደሪያ እንዲሆነን።
Okay፣ አመሰግናለሁ። እንግዲህ የኛ ተቋም ሲቋቋም የክልሉ አስተዳደር ምክር ቤት በደንብ ነው ያቋቋመው። በደንብ ሲያቋቁም ሶስት ዋና ዋና ተግባሮች ሰጥቶታል። አንደኛው በማዕቀፍ ግዥ መፈጸም ነው። ሁለተኛው የሚወገዱ ንብረቶችን ማስወገድ ነው። ሶስተኛው የምክር አገልግሎት በግዥም በንብረት ማስወገድም መስጠት ነው። ይህን መሰረት በማድረግ ነው ተግባር የተሰጠን። So ከዛ አኳያ የግዥ ሂደታችን በተመለከተ መንደርደሪያ ለማንሳት የማዕቀፍ ግዥ ሲባል ሁለት ነገር ነው ባህሪ ያለው። አንደኛው ተጠቃሚ መስሪያ ቤቶች፣ የመንግስት መስሪያ ቤቶች በጋራ የሚጠቀሙባቸውን የ common user items የምንላቸውን እንገዛለን። ሁለተኛው ልዩ strategic ግዥ የሚባሉ ግዢዎችን እንገዛለን። ስለዚህ የጋራ መጠቀም የምንላቸው የቢሮ መገልገያ፣ ወረቀት፣ ሌሎቹም ትጠቅሳቸዋለህ። ልዩ strategic ግዥ የምንላቸው ደግሞ የማሽነሪዎቹ፣ ተሽከርካሪዎች ለየት ያሉ ባህሪ ያላቸው ተቋማት ከተቋቋሙበት አኳያ ስትራቴጂ ግባቸውን ለማሳካት የሚጠቀሙባቸው ማሽነሪዎችና ተሽከርካሪዎችን ግዢ እንፈጽማለን። በዚህ የግዢ ሂደታችን ሂደቱ ምንድን ነው የሚመስለው? አንዱ መጀመሪያው ሴክተሩ እንነሳለን። ያ ሴክተር በዚያ በጀት አመት ሊሰራው ያሰበው እና የሚፈልገው እቃ የፍላጎት ማሰባሰቢያ ይሰጠናል። አዘጋጅተን እንጠይቀዋለን። ያቅዳል ማለት ነው። በእቅድ እንዲመራ ባለሙያ መድበን በእያንዳንዱ ሴክተር ፍላጎት ይሰጠናል። እሱም ፍላጎት ከሰጠን በኋላ የእኛ ባለሙያዎች ስላሉ፣ የተሻሉ ባለሙያዎች ስላሉ spec እናዘጋጃለን፣ ሰነድ እናዘጋጃለን። ያን ያዘጋጀነውን ሰነድ በደንብ ከተገመገመና የጋራ ከተደረገ በኋላም ሴክተሩን ፍላጎቱ መሰረት በማድረግ በዚያ ሴክተር ምንድን ነው በሰነዳችን ውስጥ ነው ያለ የሚል check ካደረግን በኋላ ወደ ጨረታ እንወስደዋለን። ጨረታው የግልጽ ጨረታ ስለሆነ እኛ የምንጠቀመው ውስብስብ የሆነ ጨረታ አለ፣ ውስብስብ ያልሆነ አለ። Time ኡን በዚያው ልክ ይሄዳል። ውስብስብ ከሆነ እስከ 35 ቀን ድረስ ይቆያል በአየር ላይ። ውስብስብ ያልሆነ ከሆነ ደግሞ እስከ 21 ቀን ድረስ ሊቆይ ይችላል። እሱ እንትን ካለ በኋላ ሂደቶች አሉ፣ የግምገማ ሂደቶች አሉ። ሶስት የግምገማ ደረጃዎች አሉት።
የመጀመሪያ ግምገማ የምንለው አለ። መጀመሪያ የምታያቸው ማሟላት ያለባቸው ነገሮችን እንዲያሟሉ የኮሚቴ ያለው በዛ ያያል። ይህ ካለቀ በኋላ ወደ technical ግምገማ እንወስደዋለን። የ technical ኡ በሁለት part ይለያል። አንዱ direct የእኛን mechanical ባለሙያዎቹ ወይም የ IT ባለሙያዎቹን መሰረት ያደረገ ግዢ ከሆነ በ mechanical ባለሙያዎቻችን ወይም በ IT ባለሙያዎቻችን የ technical የ financial ምንድነው የ technical ግምገማ ይገመገማል። ከዛ ውጭ ከሆነ ደግሞ ለምሳሌ የፖሊስ ደንብ ልብስ፣ የሚሊሻ ደንብ ልብስ ሰራዊት ከሆነ ወደ ባህር ዳር ፋሽንና ዲዛይን እንልካለን። ባወጣነው spec መሰረት check አድርጎ የ technical ውጤት ይሰጠናል። የእሱ time አላቸው በየራሳቸው የሚቆዩበት። እሱን ካደረገ በኋላ ወደ financial እንገባለን። Financial least cost ያለውን መርጠን ውል ይዘን የያዝነውን ውልና በማዕቀፍ ግዥ የተገዛውን ግዥ መሰረት በማድረግ ለእያንዳንዱ ሴክተር እናሳውቃለን። ሴክተሩ የሚፈልገውን በፕላን ከዛ አቅራቢ ጋር እየጠየቀ ይጠቀማል። እኛ ደግሞ follow up እናደርጋለን። በወጣነው በያዝነው ውል መሰረት ነው ወይ እየቀረበ ያለ የሚል ግምገማ እያደረግን እንሄዳለን።
ክትትል
ሂደታችን ይህን ነው የሚመስለው።
አሁን የመንግስት መስሪያ ቤቶች የግዢ ፍላጎት ከአመት አመት እያደገ ነው የሚመጣውና እንደው የእናንተ ተቋም ደግሞ ኃላፊነት የተሰጠው ስለሆነ የግዢ ስርዓቱን በውጤታማነት ለመተግበር የእናንተ ተቋም እንደው ከአሰራር ሂደቶችን ከመከተል ግብአቶችን አሟልቶ በፍላጎታቸው ልክ እንዲቀርብላቸው ሂደቱን ጠብቆ ማለት ነው ከማድረግ አንጻር እንደው ምን ያህል ውጤታማ እየሆናችሁ ነው?
እንግዲህ እኛ ሴክተር የምንገዛውን ግዥ አይነትና ባህሪ ታዘን ነው የምንገዛው። ገንዘብ ቢሮ ይህን ይህን ግዙ ብሎ ትእዛዝ እንሰጣለን። እሱ መሰረት አድርገን ነው የምንሄደው። ስለዚህ የመስፋቱ ሁኔታ እኛም እያጠናን ወደ አደገ እንሄድ የሚል ነገር እያነሳን በዛ መንገድ የምንጨምራቸው ግዦች አሉ፣ የግዥ ባህሪዎች አሉ። ግን እኛ እንደፈለግ መጨመር አንችልም። እስካሁን ይህን ገዛን። አሁን ደግሞ የማዕቀፍ ግዥ ባህሪ ከሌለውም ይሄ የማዕቀፍ ግዥ ባህሪ የለውም፣ ይህን ጥለን ወደ ማዕቀፍ ግዥ እንሂድ የሚል direction እያስቀመጥን በዛ መንገድ ነው የምንሄደው። So ከዚህ አኳያ ወስደህ ስንጀምር 2007 ጀመረ እስከ 2008 9 ድረስ ለምሳሌ የጽህፈት መሳሪያ የምትላቸው almost ወደ 100 ምናምን item ኦች ናቸው። ከዚያ ውስጥ 29ኙን እንገዛ ነው የነበረው። በሂደት እያየ ነው ስንሄድ ግን ሴክተሩን የሚገዛው ወይም የማዕቀፍ ባህሪ የሌለውን እየተውነ ወረቀት ብቻ ገዛ ነው። ከጽህፈት መሳሪያ የምንላቸው አንድ ወረቀት ብቻ ነው ስለዚህ ወደ ሌላ ወደ international ግዥ ሄድን።
ወረቀት ብቻ።
ማሽነሪዎቹን፣ የተሽከርካሪዎችን ግዥ እኔ ትላልቅ ወደሚሉት አስፈቅደን ወደ international ግዥ እየገባን የመጣንበት ሁኔታ ነው ያለው። ለማስፋት የምናደርጋቸው ነገሮች በዚህ ልክ ነው። አሁንም
ምክንያታችሁ ምንድን ነው? አሁን ከ100 ምናምኑ አንድ ወረቀት ላይ ትኩረት እንድታደርጉና ወደ ዓለም አቀፍ ገበያ እንድትገቡ ያደረጋችሁ አቅማችሁ አድጎ ነው ወይስ ምንድን ነው?
ምክንያቶቹ ብዙ ናቸው። አንዱ የህብረተሰቡ ወይም የነጋዴው በየአካባቢው ያለው የነጋዴ ጥያቄ ሰፊ ነው። ምክንያት በማዕቀፍ ግዥ ስታደርገው በክልሉ አንድ ወይም ሁለት አቅራቢዎች ናቸው አሸንፈው የሚያቀርቡት። ግን በሁሉ የሁሉን እስከ ዞን ድረስ ስለነበረ እንልበት የነበረው በየአካባቢ ያለ ነጋዴ የኛ የንግድ እንቅስቃሴ እየተሳተፍን አይደለም፣ በክልላችን በጀት እየተጠቀምን አይደለም። ስለዚህ ማዕቀፍ ግዡ ጎድቶናል የሚል ሰፊ ወቀሳና ሰፊ መድረኮች ሁሉ እየተነሳ ይህንን ገምግመን አንደኛው ይህ የምንገዛው ግዥ ጥቃቅን የሆነ ግዥ ለምሳሌ እስክሪብቶ ትገዛለህ፣ ክላሰር ትገዛለህ፣ ሌሎችም ትገዛለህ። ይህን ግዥ በተቋሙ በራስ ቢገዛው የሚያመጣው የኢኮኖሚ benefit that much አይደለም፣ ብዙ ከማዕቀፍ ግዥም አይደለም የሚያድና ያለው። ሁለተኛ ስሜትም እንትን ይላል፣ በፍጥነትም እዛ አካባቢ ላይ ያለውን ነገር እየመለስክ ስለምትሄድ የሚል ግምገማ የጋራ ግምገማ ገምግመን ከዚህ አኳያ ከዚህ ብንወጣ የሚል በ2009 ለካቢኔ ቀርቦ ካቢኔ አቅጣጫ ተሰጥቶበት የሄደበት ሁኔታ ነው ያለውና ከጠቀሜታውም ከሚነሳውም እንትን ለመውሰድ እኛ ደግሞ ወደ ተሻለ ብንሄድ የክልሉን በጀት ወደ ተሻለ ነገር እናሻግረው እንችላለን የሚል አስተሳሰብ ስላለን ነው።
እስኪ እንግዲህ የእናንተን አገልግሎት የሚያገኙ የመንግስት ተቋማት አሉና እነሱ የሚያነሷቸው ቅሬታዎች አሉ በእናንተ ተቋም ላይ ማለት ነው። አንደኛው ከጊዜ ጋር የተያያዘ ነው።
እኛ የግዢ ፍላጎታችን አሳውቀን ለሰራተኞቻችን አገልግሎት እንዲውል የምንፈልገው እቃ በምንፈልገው ጊዜ አይደርስልንም። የግዢ ሂደቱ የተንዛዛ ይሆንና ከምንፈልገው ጊዜ አልፎ ይመጣና ያንን የምንፈልገውን እቃ ወይም አገልግሎት ሳናገኝ እንቀራለን። ይሄ የተቋሙ ትልቅ ችግር ነው ብለው ያነሳሉና ምንድን ነው ያለው ችግር?
እንግዲህ የማዕቀፍ ግዥን ባህሪ መሰረት በማድረግ ስታየው በመመሪያ አሰራር የታቀፈ ነው። እያንዳንዷ ጉዳይ በመመሪያ በተቀመጠለት አሰራር ነው የምትሄደው። ስለዚህ ከፍላጎት ማሰባሰቢያ ወስደህ ፍላጎት ማሰባሰቢያ እስከ ስንት ቀን ሊሆን ይችላል ብለህ የምትወስደው ጊዜ ያለ የራሱ የፍላጎት ማለት ነው። ካመጣ በኋላም በአየር ላይ የሚቆይበት time አለ። ውስብስብ የሆነ ያልሆነ ብያለሁ ቅድም። ሶስቱን በደንብ የተቆጠረ ነው። በ clear በግዥ መመሪያ ቁጥር 1 2003 የወጣ መመሪያ ይህን ያህል አቆየው ይልሃል። የግዢ ሂደቱ አንድ ጨረታ ከወጣ በኋላ የመጀመሪያ ግምገማ አድርገህ የመጀመሪያ ግምገማ result ህን ከሰጠ በኋላ የቅሬታ ጊዜ ደግሞ ትጠብቃለህ። 5 ቀን የቅሬታ ጊዜ ትጠብቃለህ። ያን የመጀመሪያ ግምገማ 5 ቀን ከቆየ በኋላ ወደ technical ስትሄድ የ technical ደግሞ የሚወስዳቸው ጊዜዎች አሉት። በተቆጥረው ፕላን የሆኑ ናቸው እነሱ የሚቀመጡት። ያ technical result ከመጣ በኋላ ደግሞ እሱንም በራሱ ለቅሬታ ትሰጠዋለህ። ለተወዳደረ፣ ላሸነፈም፣ ላላሸነፈ፣ ለሚቀጥለው ለሄደም ለማይሄድም ቅሬታ ትሰጠዋለህ። 5 ቀን ራሱ ታቆየዋለህ። ከዛ በኋላም ወደ financial ትገባለህ። Financial ገብተህም ቅሬታ ጊዜ አለው። እኒህ እንትኖቹ የተቆጠረው ፕላን ሆነው ገና ስንት ቀን ሊፈጅ ይችላሉ ለምትወስዳቸው ሂደቶች ናቸው። ያን ከመጣ በኋላም የ financial ቅሬታ ከጨረስክ በኋላም እንደኛ የበለጠ አሰራሩን clear ለማድረግ ህጋዊ ground ኡንም ጠብቀ ለመሄድ ውል ከመያዛችን በፊት ያለንበትን የውል እና የሄድንበትን የግዥ ወስደህ ለክልሉ ጠቅላይ አቃቢ ህግ አስተያየት እንዲሰጡበት እንሰጣለን። እሱ የሚወስዱ time አለ። ከዛ ከመጣ በኋላ ውል ትይዛለህ። ውል ከመጣ በኋላም የአቅርቦት ደግሞ ይህ ውል ነው። ዛሬ ውል ፈጸምክ፣ so አቅርቦትህ የሚዘጋጅበት time አለው ያ አቅራቢ። ከዚያ አኳያ ይህ ነው ብለን ምን ወስዳቸው time ኦች አሉ። ስለዚህ ሴክተሩ ወይም የሚመለከተው አካል understand የማያደርገው እናንትን የሚለው እነዚህ የግዥ ሂደቶች የሚወስዱትን ጊዜ clear በሆነ መንገድ ያለመገንዘብ ችግሮች አሉ እንጂ እኛ
አሁን ሲያስረዱኝ ራሱ በጣም ውስብስብ ነው ማለት ሲያስረዱኝ ራሱ በጣም ረዘመ። ይህንን የግዥ ስርዓቱን ማሳጠር አይቻልም? አሁን ተቋማት በአመት የሚያቅዷቸው አሉ። ለምሳሌ ወረቀት ሊሆን ይችላል፣ ሌሎች ቁሳቁሶች ሊሆኑ ይችላል። ለምሳሌ ህዳር ወር ላይ ያ መሳሪያ ሊያስፈልግ ይችላል። ግን የእናንተ የግዥ መመሪያው ሂደቱ እስከ ግንቦት ደርሶ ግንቦት ላይ ቢያገኝ ያ ተቋም አይጠቅመውም ያቃ። ስለዚህ ምንድን ነው መመሪያው ነው አላሰራ ያላችሁ ወይስ የሰው ኃይላችሁ መመጣጠን ስለማይችል ነው? አሁን ተቋማት ፍላጎታቸውን ነው የሚያሳውቁት።
Okay, thank you። እንግዲህ የኛ የማዕቀፍ ግዥ ባህሪ ቀድመን ነው የምንገዛው። ለምሳሌ የ2014 ነው አሁን እየገዛ ነው። ስለዚህ እስከ ሰኔ 30 የ2014 ግዢ እንፈጽማለን ብለን ነው የምናቅደው። ሂደቶች ስላሉ ችግር ስላለው ማለት ነው። ስለዚህ እንደ ምርጫ የወሰድነው እሱን ነው። በፊት የነበረው ስንጀምረው በ fiscal year ውጭም ሂደህ የማዕቀፍ ግዥ ስለሆነ አሁን ያልከውን ከሄድን በኋላ አሁን ግዥ እንፈጽማለን። የ2013 ግዥ ፈጽመን ስንፈጽም እስከ ጥቅምት እስከ ጥር ድረስ ይሄድና ውል ስትይዝ ተሻግሮ 2014 ይገባብሃል ወደዛ የነበረው እሱን አስተካክለን በ fiscal በአንድ አመት በጀት ውስጥ ሆነን ግን ቀድመን እንግዛ ይህንን ችግር እንትን ለማለት ብለን በዚያ መንገድ እየሄድን ያለንበት ሁኔታ ነው ያለው። አሁን የምንቸግረን የቀድሞ በመድረስ ችግር የለውም። ሐምሌ 1 ጀምሮ ነሐሴ ላይ እስከ ጥቅምት ባለው እናደርሳለን። በዛ እዚህ አሸናፊ ከሆነ ድርጅት ይህ የሚባል እቃ በዚህ እንትን ያለ ስለሆነ መጠቀም ትችላላችሁ ብለን እናደርሳለን። እንዲሁም የኛ የተሻለ ነው ከሌላው ሴክተር በጀት ታውጆ የሆነ ከደለደልክ በኋላ እንደዚህ ስትሄድ የሚወስዱት ግፋት ምንድን ነው የሚገፋው ነገር አለ። ማዕቀፍ ግዥ ግን best ነው ይሄ። ይህን ካደረግክ በኋላ ሌላም አማራጭ አለን። በዛ ያን gap አሁን ያነሳውን gap ለመሙላት የማዕቀፍ ግዥ እስከ 3 ዓመት ድረስ የማራዘም እንትን አለን። ባይደርስልህ እንኳን በፊት ይዘው extend ካደረግከው እስከዚያ ተጠቀሙ ብለን በዛ gap መሙላት እንችላለን። ስለዚህ የመመሪያ gap ና አጠቃላይ ሁኔታ ችግር የለውም። ከመመሪያ አኳያ በኋላ እመጣልሃለሁ።
ማዕቀፍ ግዡ ምን ምን ችግሮች አሉበት የሚለውን እሱ አካባቢ ላይ እኛ የምናስበው የሆነ መነሻ ነገር አለና በዚያ ነው የምንፈታቸው።
እስኪ የመመሪያው ችግር ምንድን ነው ያለበት ችግሩ?
አሁን የመመሪያው ችግር ያለበት ምንድን ነው? አንደኛ የኛ የተቋቋመ በደንብ ቁጥር 91 2004 ላይ ነው። የግዥ መመሪያ ደግሞ የወጣው ቁጥር 1 2003 ላይ ነው። ቀድሞ የወጣ ነው። ስለዚህ እኛ ወደ activity ስንገባ የማዕቀፍ ግዥን ባህሪ መሰረት ያደረገ ነገር አይመጣልህም። ማንም ሴክተር ወይም ማንም የመንግስት ተቋማት በውስን ጨረታ፣ በጊዜ በቀጥታ ግዥ እንዲህ የሚገዛበትን መመሪያ እያፈላለክ ነው የምትፈጽመው። ሶስቱ problem አለው ለእኛ። የማዕቀፍ ግዥ በግልጽ ጨረታ ነው የምታወዳድር ይልሃል። በ clear ሲቋቋምም በማዕቀፍ ግዣችሁ በግልጽ ጨረታ ዘዴ ብቻ ትፈጽማላችሁ ይላል። እኛ ግን የምንጠቀመው የት ነው? ቀድሞ በወጣው በ2003 ላይ ችግር ያጋጠመን ስለሆነ እያንዳንዱ ስትገባ ችግር ይገጥመናል እና ለቢሮው
የእናንተ ስራና 2003 ላይ የወጣው የግዥ መመሪያ አይጣጣምም ማለት ነው።
እንትን እያ direct አይወስድህም። የምታደርገው ምንድን ነው? ይሄ ይህን ይላል እያልክ እየተረጎምክ በዛ ነው የምትወስደው። ማብራሪያ እየጠየቅንም ገንዘብ ቢሮ የሰጣቸው ማሻሻያዎች አሉ። እሱን በበራሪ ጽሁፍ ማለት ነው። ግን እኛ የተደራጀ ማዕቀፍ ግዥ መሰረት ያደረገ ባህሪውን clearly ማንም ሰው አንብቦ ሊረዳው በሚችል መንገድ መመሪያው ራሱን ችሎ መዘጋጀት አለበት የሚል ሀሳብ እያነሳን ያለ፣ ለዚህም propose እያደረግን ያለ።
ይህ ትልቅ ችግር ተደርጎ ይወሰዳል ማለት ነው። እናንተ የተቋቋማችሁበት አሰራርና የግዢ መመሪያው ኋላ ላይ የወጣው ካልተጣጣመ የሆነ ችግር ቢፈጠርም ለተጠያቂነትም ከባድ ነው ማለት ነው። እስኪ የውጭ በዓለም አቀፍ ግብይትም ትሳተፋላችሁ። ለምሳሌ ቅድም ስትሉት የነበረው የማሽነሪዎችን መኪናዎችን ትገዛላችሁና በተለይ ተቋማት እንደዚህ አይነት ተሽከርካሪዎችን ግዢ ፍላጎት ጠይቀው እስከ 2 እስከ 3 ዓመት እንደሚዘገይ ቅሬታ ያቀርባሉ። ይህን የአማራ ብዙኃን መገናኛ ድርጅትም በቅርቡ በቅሬታነት ሲያነሳው ነበረ እና ምንድን ነው የዓለም አቀፍ ግብይቱ ላይ የሚያጋጥማችሁ ችግር ምንድን ነው?
Okay፣ እንግዲህ የ international ግዥ እና national ግዥ በባህሪያቸው ይለያያሉ። የሚያመሳስላቸው ነገሮች አሉ። ብዙ ነገር ወስደህ የሚያመሳስላቸው ባህሪዎች አሉ። ግን ይህ መሰረት በማድረግ በሁለቱም እንገዛለን። National ም international ም ጨረታ ወጥተን እንገዛለን። የብዙሀን መገናኛም የገጠር መንገድም የብዙ ወስደህ እንዲህ አይነት ችግር ትክክል ነው። 2 አመት 3፣ አሁን በዚህ 2013 ያቀረብነው የ3 አመት ግዥ ነው። ከገዛ ነው 3 አመት ነው። በዚህ አመት ማቅረብ ነው። ደስ የሚለው part ነው። ደስ ብሎ የነበረውና ዋናው ምክንያት ለመዘግየቱ ምንድን ነው? የጨረታ ካወጣ በኋላ ውል ይዘህ በጨረታ ሂደት የምትጠቅሰው LC ከተገኘ፣ LC ከተከፈተ፣ ያ አቅራቢ LC ከከፈተ፣ የውጭ ምንዛሬ ማለት ከከፈተ በ90 ቀን፣ 120 ቀን፣ 180 ቀን እንላቸዋለን። ይህንን ይዞ ነው ውል የሚይዘው የሚቀመጠው። ስለዚህ LC ይጠይቃል የአቅራቢ ብዙ ተደጋጋሚ ማለት ነው። ተደጋጋሚ ሲጠየቅ የሀገር ችግር ስለሆነ individual የሆነው ቀርቶ የመንግስት ትላልቅ እንትኖችን LC ለማግኘት የሚቸገርበት ሁኔታ ነው ያለው። So በዚያ ምክንያት LC እስካልተፈቀደ ወይም ዶላሩ እስካልተሰጠው እስካልተፈቀደ ድረስ አትጠይቀውም። ውልህ ምንድን ነው የሚለው? LC ከፍቶ እንትን ካለ እስከዚህ ቀን ድረስ ያቀርባል ብለህ ትወስደዋል። So ሂደቱን ያሳያል። ሁሌም መንግስትን እየጠየቀ፣ ብሔራዊ ባንክን እየጠየቀ ያለበትን ሂደት ያሳያል፣ ምላሹን ያሳያል። በ LC ምክንያት ነው መሰረታዊ ችግር እየፈጠረብን ያለው።
ምናልባት ያንን የውጭ ምንዛሪ አግኝቶ ያንን ገንዘብ ለሌላ ተጠቅሞበት ቢሆን ምን ማረጋገጫ አላችሁ?
እሱ ማረጋገጫው የ LC ሲከፍት የኛ የውል እንትን አለ፣ ግዥ የፈጸምንበት የተስማማንበት document አለ። ብሔራዊ ባንክ ይህን ነው መሰረት የሚያደርገው፣ packed አድርጎ ነው የሚፈቅድልህ። ሲፈቅድ ለዚህ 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 በጨረታ ከመንግስት ጋር በነበረው ጨረታ ቁጥር በዚህ በውል መንገድ በዚህ ብሎ እኛ የምንጽፈው ደብዳቤ ያለን በዛ መሰረት ነው የሚፈቀደው፣ packed ሆኖ ማለት ነው። ስለዚህ የመጣን LC ለሌላ ላድርግ ብትል አትችልም። ብሔራዊ ባንክ የራሱ አሰራር ስላለው ማለት ነው። ስለዚህ አይሸውድም። ግን መሰረታዊ problem ምንድን ነው? አገራዊ problem ስለሆነ የዶላር ጉዳይ በዛ መንገድ እየተጓተተ እየተጓተተ ይሄዳል።
መነሻ እንትኑ እሱ ነው፣ እሱን ነው። ይህንን ለመፍታት እኛም አማራጭ ይዘን የነበረው አማራጫችን ምንድን ነው? የሌሎቹንም ክልልና የፌዴራል ተመክሮ ወስደን LC በእኛ ተቋም ደረጃ ክልሉ እቅድ መያዝ መቻል አለበት፣ የዶላር እቅድ ማለት ነው ብለን ወስደን በ2012 ላይ almost ወደ 10 ሚሊዮን ዶላር እና 2 ሚሊዮን ዩሮ ተፈቀደልን፣ ክልሉ ፈቀደልን። ክልሉ ፈቅዶልን ያንን LC problem እኛ clear አስተካከል ነው፣ እኛ LC እንከፍታለን ብለን ገባን።
ኃላፊነት ወስዳችሁ ማለት ነው።
እንከፍታለን እኛ ብለን ገባን። ጨረታችን ላይ LC በእኛ ይከፈታል፣ ዶላር አለን ብለን ገባን። ሌላው ዶላር ሲከፈትለት፣ LC ሲከፈትለት በዚያ ማቅረብ የሚል ገባን። So ያን ገብተን እቅድ ይዘን ስንገባ የተሻለ ግዢ ፈጸምን። አሁን እየቀረቡ ያሉ ገጠር መንገድ ብትሄድ፣ ባህር ዳር ከተማ ብትሄድ፣ ደሴ ከተማ ብትሄድ፣ አዲስ ብትሄድ፣ በ the whole ብትሄድ በጣም ከቀረጥ ነጻ የክልሉን በጀት በአግባቡ ተጠቅመን መሰረታዊ ስራ ነው የሰራንበት ያለበት ቤት። ይህን አማራጭ ወሰድን። ይህ እድል ግን ሁሌ አይገኝም። ምክንያት ለክልሎቹ ብሔራዊ ባንክ የሚሰጠው የእቅድ የሚይዘው እቅድ ለክልሎቹ ለክልል እንትን ነው፣ ለእኛ ግዥ ብቻ አይደለም። የልማት ድርጅቶች ይወስዱብሃል፣ ሌላው ሌላው ይወስድብሃል። So አገራዊ የሆነው የ LC problem እየፈጠረብን ያለው ተጽዕኖ ከባድ ነው። የተነሳው ሀሳብም ትክክል ነው። ከዚህ አንጻር
ሌላኛው ከተጠቃሚዎች የሚነሳው ቅሬታ የጥራት ጉዳይ ነው። ተቋማት አሁን እቃዎችን ለመግዛት ፍላጎታችንን አሳውቀን የጥራት ጉዳዩንም አስቀምጠን ግን የሚቀርብልን እቃ ጥራቱን እየጠበቀ አይደለም፣ ባስቀመጥነው ልክ አይደለም የሚል አለ። ምንድን ነው እዚህ ያለው ችግር?
እንግዲህ ጥራት ሲባል ያው ያወዛግባል። Quality ምንድን ነው የሚለው እኔ ጥራት ያልኩት እናንተ በአንተ ሚዛን እንደዚህ አንድ እንትን አትልም።
ልክ
እኔ ግን የእኛ ተቋም ከጥራት አንጻር እንዳያጨቃጭቅ የተቀመጠ አሰራር አለ። ስታንዳርድ የሚባል ምን ማለት ነው? የምትገዛው እቃ ለዛ ስራ ሊያሰራ ይችላል ወይ በሚፈልገው መንገድ የሚል ተጠንቶ standard level ነው እኛ ግዥ የምንፈጽመው። ስለዚህ high quality አንፈጽምም ገና ከመነሻው ማለት standard level ስራ ሊያሰራ ይችላል አያሰራም። ይሄ ታሳቢ የሚደረገው የሀገር ውስጥ ምርት ታሳቢ ታደርጋለህ። ከውጭ ሀገር ምርት ጋር compete ብታደርጋቸው የምናደርገው የልማት እንቅስቃሴ መክኖ ነው የሚቀረው። ይህንን መሰረት በማድረግ ጥራት በ standard level እንድንገዛ ነው
ላይ ተቀምጦላችሁ ነው። አሁን አንዳንድ ተቋማት ከፍተኛውን ጥራት ልጠቀም፣ ለምሳሌ ኮምፒውተር እናንሳ። ኮምፒውተር ለምሳሌ ሚዲያ የሚጠቀመው ኮምፒውተርና አንድ የመንግስት ሲቪል ሰርቪስ የሚጠቀመው ኮምፒውተር እኩል ላይሆን ይችላል። እናንተ እንዳላችሁት ስታንዳርድ ለምሳሌ አንድ ኮምፒውተር ሪፖርት ለመጻፍ ዝቅተኛው የኮምፒውተር እናንተ ስታንዳርድ የምትሉ ሊያስፈልግ ይችላል። ግን ደግሞ የተቋሙ ባህሪ ሆኖ ለምሳሌ ነው ሚዲያ ያነሳው፣ ሌላ ጤና ተቋማት ሊሆኑ ይችላሉ። ከኢንተርኔት ጋር ቅርርብ ያላቸው አቅም የሚጠይቁ እቃዎች የሚያስፈልጉበት ሊኖር ይችላል እና እንደው እዚህ ላይም የልዩነት ሀሳብ ስለሚነሳ ከተቋማት ጋር ምክንያታችሁ ምንድን ነው? መመሪያው ስለሚደግፋችሁ ነው ወይስ እናንተ የክልሉ የኢኮኖሚ አቅም አይበቃም ብላችሁ ስለምታስቡ ነው?
አንዱ መመሪያ ሲወጣ የክልሉን የልማት እና የመልማት እንቅስቃሴ ታሳቢ ያደረገ ነው የሚሆነው። ይህ ስታንዳርድ ሲወጣ ብዙ ነገሮች ታሳቢ ተደርገው ነው። ክልላችን ወዴት እንውሰደው፣ ክልላችን የእንቅስቃሴ ለመውሰድ ምን ምን እቃዎች ያስፈልጉናል፣ ያን እቃ ለመግዛት ምን ይኑረው የሚል ታሳቢ ነው የሚደረገው ይሄ። ስለዚህ የልማትን የአቅምህን አጠቃላይ ስራ መሰረት በማድረግ የወጣ መመሪያ ነው። So ከዛ አኳያ ምንድነው standard level መሆኑ ትክክልና ተገቢ ነው የሚል ግምገማ አለኝ። እሱን ይዘን ነው የምንሰራው። ሀሳቡም ትክክል ነው፣ የተጻፈ መመሪያም አለ። እኛም በዛ ልክ በእምነት ይዘን ነው የምንሰራው። እንደዛ ከሆነ ለውጥ እናመጣ አንችልም። ከዚህ አሁን ካነሳው ከ laptop ም desktop ም ኮምፒውተር ለየት ያሉ ባህሪ ያላቸው ሴክተሮች ምን ይሆኑ የሚል እንትን እኛ በአማራጭ ነው ግዥ የምንፈጽም። ለምሳሌ ላፕቶፕ ወስደህ በሶስት level አለ። Basic አለ። Basic ለመጻፍ ለምናምን ለምትውልባቸው በ basic ግዥ እንገዛለን። ሁለተኛው medium እንገዛለን። Medium ከዚህ ትንሽ ሻል አድርገህ research የምትሰራባቸው ሊሆን ይችላል። ሶስተኛውና የተሻለ በ price ኡም ደረጃ ከፍ ይላል። Advance እንገዛለን። Advance እንገዛለን። ይህን ግዥ የማቀፍ ግዥ ስለሆነ ገዝተን እንይዛለን። ስለዚህ አንድ ሴክተር basic ነው የሚያስፈልገኝ በጀት ስራዬን በዚህ በ basic መፈጸም እችላለሁ ካለ basic እናቀርብለታለን። No፣ ከ basic ትንሽ ከፍ ያለ ነገር ፈልጋለሁ ብሎ ከሆነ medium አለ፣ desktop ም laptop ም አለ። እሱን ትገዛለታለህ። ገዝተህ አስቀምጠሃል፣ ትጽፍለታለህ። Advance አለ። ለምሳሌ እናንተ አሁን Core i7 ያስፈልጋል። Advance የምትላቸው Core i7 and above የሚባሉ እንትኖች ናቸው፣ ሞዴሎች ናቸው። በዚህ መንገድ እድሉን ሰጠሃል። ይህን እድሉን ሲሰጥ አሁን ችግሩ ሴክተሩ አንደኛ ቀድሞ ስራውን እና ያለውን በጀት መሰረት በማድረግ አቅዶ አይጠይቅም ከፍላጎት አኳያ። እኛ ደግሞ በእቅድ ነው የምንመራ። በእቅድ ይዘህ ስትሄድ ደግሞ ያን አቅራቢ አሁን ባልከው ሶስቶችን ተንትነህ የምትይዛቸው ውሎች specific የሆነ ቁጥር ይሰጣል። ይህን ያህል ቁጥር ትሰጣለህ። Even ይህን ያህል ቁጥር እንኳን እንትን ለማለት 20% ዝቅ ከፍ ታደርጋለህ። ይህን የምናደርገው ምንድን ነው? ምናልባት ያ ሴክተር በእቅድ ስለማይመራ ከመጣልህ 20% ልትጨምረው ትችላለህ። Advance ኡ ላይም medium basic ላይ ትጨምራለህ፣ ሌሎችም ትጨምራለህ። ይህን እድል እኛ እናሰፋዋለን። ሴክተሩ ግን በእቅድ የመመራት ጉዳይ ችግር አለ። ደስ ሲለው ይህን ፍላጎት የሰጠህን አልሰጠውም ይልሃል። ትቼዋለሁ በዚህ ምክንያት ይልሃል። ስትተወው ውል ይዘህ ያለው ሰው ይጠይቃል። በህግ እስከ ፍትህ ድረስ ሄደናል። Because በጀቴን ይዛችኋል፣ ያሳዘው እንትን አለ፣ የውል ማስከበር ያለ ሶስቱ ነገሮች አሉ። እንዲህ አይነት ነገሮች የሚመጡበታል። እኛ ግን በአማራጭ ነው የምናስቀምጠው። ይህን ግን understand አያደርግም፣ የራሱ problem ስላለ እኛ አካባቢ ላይም ግንዛቤ መፍጠሩ ላይ እንትን ይኖራል፣ gap ኡ ይኖራል። So በዚህ በአማራጭ ነው የምንወስደው። ከ total ከጥራት ጋር የሚነሳው ነገር እንግዲህ ጥራት የምታረጋግጥባቸው እንትኖች አሉ። ጥራት ያለው ግዥ ገዛው ለማለት አንዱ ሰነድ ነው፣ የምታዘጋጀው ሰነድ አለ። ይህን ሰነድ የሚያዘጋጀው ሰው ደግሞ ብቃት ያለው ባለሙያ ያስፈልግሃል። አሁን እኛ ወስደህ በ procurement የመጀመሪያ ዲግሪና ሁለተኛ ዲግሪ ያላቸው በስራ ልምድም በግዥ ሂደቱ የመጡ ናቸው። ሌላው አካባቢ ላይ ወስደህ ሰው ምንድነው ቦታ ሲያጣ ወደ ግዥ ወደ ምናምን መሄድ አይደለም። የኛ ለየት ይላል በክልል ባህሪ ስላለ ሰው ብቃት ያለው የሚተነትን spec ን በደንብ ሰነድ አዘጋጅቶ ያለውን ነባራዊ ሁኔታ አጥንቶ እንትን የሚያዘጋጅ ባለሙያ አለን። አንድ ጥራት ይሄ ነው፣ ጥራት ነው የምንለው ማለት ነው። ሁለተኛ የግምገማ ሂደቶቻችንም እነዚህ ሶስቱ የግምገማ ሂደቶቻችን serious ነው፣ በተሻለ ባለሙያዎቹ የሚገመግሙት ናቸው። የተሻለ ባለሙያ ሰነድ የሚያዘጋጅ ራሱን የቻለ ነው። ኮሚቴው ደግሞ ያንን ኮሚቴ የጨረታ ኮሚቴ አድርገህ የምታዋቅራቸው ራሱን የቻለ ናቸው። የተሻሉ የምንላቸውን ነው የምንወስዳቸው። በዚህ ላይ ጠበቅ ያለ የዲሲፕሊን ክትትል አለ። Because የእኛ ተቋም ግዥ ብቻ ስለሆነ በሌላው ተቋም የደጋፊውን የግዥ አይደለም የሚሄደው፣ ቋሚ ስራችን ነው። ከአመራሩ ጀምሮ ይህን ይከታተላል። So ጥራቱን በተመለከተ standard level ሆኖ በ standard level ያን ስራ ለመስራት በሚያደርገው ነገር ይህንን መሰረት አድርገን እንሄዳለን። ሌላኛው ጉዳይ ደግሞ የ technical ገንዘብ ከፍለን test እናደርጋቸዋለን። የመጣውን የአቅራቢውን ምንድነው ስሙ ናሙናውን ወይም spec ኡን test የምናደርግበት ነገር አለ። ይህን ካደረግክ በኋላ ደግሞ አሸንፎ ካቀረበ በኋላ የኛ ለየት የሚያደርገው ካቀረበ በኋላ test ይደረጋል። ባህር ዳር ዩኒቨርሲቲ ጫማ test ታደርጋለህ፣ የፖሊስ ድንበር test ታደርጋለህ። በ spec ኡ የኛ ባለሙያዎች check ያደርጋሉ። የ IT ባለሙያዎቹ፣ የ mechanical ባለሙያዎቹ ማሽነሪና ተሽከርካሪዎችን check ታደርጋለህ። በዚህ ሂደት ውስጥ ወስደህ ጥራቱን ማረጋገጥ እንችላለን። ነገር ግን አንድ clear የማይሆነው ሰው ምንድን ነው? አንደኛ ስታንዳርድ ምንድን ነው፣ የዚህ ተቋም ምንድን ነው ስታንዳርድ እንዲገዙ የሚደረገው የሚለውን ክልላዊ ጠቀሜታውና አጠቃላይ አቅም ጋር የተያያዘውን ነገር gap አለ። ሁለተኛ አሸናፊ ስትለይ financial ላይ least cost ነው በጣም ይመጣልህና በዚህ በመጣው መሰረት ምንድነው ባወጣው standard level ም ይመጣልሃል። ተጫራች የተሻለ ጥራት ያለው እንትን ይዞ ይመጣልሃል። የምትለየው መጨረሻ የት ላይ ነው? Least cost ላይ ነው። ዝቅተኛ ዋጋ ያለውን ስትወስደው ያንን ይዞት የመጣውን እንትን ትጥለዋለህ።
አሁን ዝቅተኛ ስለሆነ ብቻ ሳይሆን ያ ዝቅተኛ ገንዘብ የሆነው ምን ያህል ነው የሚያገለግል፣ ንጽጽሩ ከጥራት እንግዲህ እርስዎ እንዳሉት አንጻራዊ ነው እና አሁን ዝም ብሎ ዝቅተኛ ዋጋ ስለሆነ ብቻ ነው ወይም መገዛት ያለበት? የአገልግሎት ጊዜው አይታሰብም ወይ?
Okay፣ እንግዲህ ቅድም መጀመሪያው ጀምሬ ሳነሳልህ የፋይናንስ ዝቅተኛ ዋጋ የሚባለው መጨረሻ የሚመጣ result ነው፣ የምትለይበት ነው። ምንም technical ነገር እንትን አይልም። ለዛ ያንን ግዥ ይዘው የመጣውን ነገር ሁሉ ነገር ካለፈ በኋላ ዝቅተኛ ዋጋ የምትለው መጨረሻ ነው። እዚህ ጋር አይገናኝም። Clear እንድትሆን ብዬ ነው። ሰውም clear
መመዘኛችሁ እኩል ሆኖ ነው መጨረሻ ላይ ዋጋ የምትለዩ።
Standard level ይመጣል። ሰነዳችን ያን ስራ ሊያሰራ የሚችል specification ነው ወይ ያወጣ ነው ስራውን መሰረት አድርገህ። አንዳንዱ ከሌላ ፌዴራልም ከሌላ ተመክሮ ያላቸው የሴክተሩን ባህሪ መሰረት ይደረግና ሌላውን ሂደት ከመጣ በኋላ መጨረሻ ላይ በፋይናንስ ውድድር ላይ የምትመርጥበት እንትን አለ። የተሻለ ከፈለግ የተሻለውን ዋጋ የሞላውን ትወስዳለህ። አንዳንዱ እንትን ላይ ሌላ አካባቢ ማለት ነው። እኛ ግን በእኛ ክልል ደረጃ least cost ብሎ በመመሪያ የሚወጣ ጉዳይ ስለሆነ ይሄ ደግሞ ጠቀሜታው በጣም በደንብ ከተነተንከው የእኛን ክልል ለማሳደግ፣ የእኛን ክልል የበጀት ሁኔታ ለታለመለት ዓላማ ለመዋል፣ ትንሽ በጀት ናት ያለች። ይችን ትንሽ በጀት ለሚፈለገው ነገር ለመዋል በጣም best ና ተመራጭ ትክክል ነው ብለን ነው እኛ የምናምነው። ከዚህ ከሙስና ጋር spec ውጭ ይሄዳል የሚለው ነገር እንግዲህ እኛ የግዥ ሂደቱን ነው ምናሳየኝ ምንሰጥ፣ ይህ ገዝተንልሃል በዚህ፣ ስለዚህ በዚህ መንገድ ተረከብ ባለሙያ እያረጋገጥክ ብለን ለማነው ኃላፊነት የምንሰጠው? የገዛነውን ዝርዝር ጉዳይ እስከ ናሙና የሚያስፈልገውንም ናሙና፣ spec ከሆነ specification ከሆነ በ specification እንሰጠዋለን። ባለሙያ ያለው የዛ ተቋም ማለት ነው። ሙሉ ኃላፊነት የተሰጠው እኛ አስረካቢ አይደለንም። የሚረከብ ራሱ ሴክተሩ ነው እያረጋገጠ በባለሙያ ማለት ነው። በባለሙያ ሲያረጋግጥ ለምሳሌ የ mechanical ባለሙያ፣ የ ICT ባለሙያ የሌላቸው ካሉ ትብብር እኛ እንሰጣለን። ሰው ሙሉ ኃላፊነት የሚወስደው ርክክቡ ራሱ ነው። እኛ ግን check የምናደርገው በሰጠንና በውሉ መሰረት ተረክበሃል ወይ ነው። ይህን መሰረት ስታደርግ ለምሳሌ የትምህርት ቢሮ ምንድን ነው ኤሌክትሮኒክስ በተመለከተ ከ spec ውጭ ተረክበው ሌላው sector spec ውጭ አምስት sector ከ spec ውጭ ተረክቧል። ዝርዝሩን ላልናገር እችላለሁ። ትምህርት ቢሮ ላይ ግን አልረከብም አለ የ IT ባለሙያዎቹ። ሂደን check አደረግ ስናይ ትክክል ነው፣ ትክክል ከ spec ባወጣነው ዝርዝር ሳይሆን ሌላ ነው እያስረከበ ያለ። እሱ ላይ አቋርጠን እርምጃ ወስደን እንደገና እንዲስተካከል አድርገን ሌሎችን ሴክተሮችም check ስናደርጋቸው ተረክበዋል። Comment አድርገን ለገንዘብ ቢሮ ማሳወቀን ልክ አይደለም እንዲህ አይነት ነገር። ስለዚህ ርክክቡ ላይ መደራደር አለ። እኛ ለማስረከብ የእኛ ተግባርና ኃላፊነት አይደለም። ማሳወቅ፣ ግዢ ማዕቀፍ ግዢውን መስጠትና መከታተል መደገፍ ሙያዊ ነው የሚል ነገር
እናንተ ጥራቱን አትከታተሉ ማለት ነው። በ specification ኑ መሰረት ቀርቧል አልቀረበም የሚለው
እሱን check እናደርጋለን። ባለሙያ አሁን ይህ በዚህ ተረከብ ብለኝ ሰጠኸዋል። ለምሳሌ ወረቀት በዚህ ግራም በዚህ እስከ እንትን ድረስ pack አድርገህ ሰጠነዋል። ከዚህ በኋላ የኛ ክትትል ምንድን ነው? ያ ከአቅራቢው ተጠቃሚ መስሪያ ቤቱ ይረከባል። እኛ ከተረከበ በኋላ እንገባና check እናደርጋለን። ወይም ሲረከብ problem ካለ እንሄዳለን። ክትትላችን እሱ ነው። ስለዚህ ዋናው ባለቤቱ
ለምን አቶ ዘላለም ተጠቃሚውና አቅራቢው ሳይገናኙ እናንተ እንደ ተጠቃሚው ናችሁ ነው የገዛችሁት አይደል? ተጠቃሚን ወክላችሁ ማለት ነው። ስለዚህ እናንተ አረጋግጣችሁ ለምን ለተጠቃሚው አታደርሱት?
እሱም አንችልም። አንደኛ የሰው ኃይላችን በጣም ስምንት ነው። አሁን ይሄን የሚከታተል ባለሙያ የምትለው ስምንት ነው። እኛ ግዥ የምንፈጽ ደግሞ 47 ሴክተር ነው። እሱ ብቻ አይደለም፣ የሰው ኃይል አይደለም። የማዕቀፍ ግዥ ባህሪ ደግሞ ማዕቀፍ ግዥን ገዝተህ ለሴክተሩ የምትሰጠው እና እዚያ በኋላ ክትትል ድጋፍ ነው የምታደርገው እንጂ አንተ አንዳንዱ ሀሳብ
ሚናችሁ እንዳያንስ ብዬ ነው። ማለት እናንተ ብዙ የመንግስትን የፋይናንስ ጉዳይ save ልትቆጥቡ ነው እንትን ያላችሁት። ስለዚህ ለምሳሌ አቅራቢውና የአንድ ተቋም ተረካቢ ባለሙያ ስለመደራደራቸው ጥያቄ ምልክት ሲያስገባል ማለት ነው። እና እዚህ ላይ የእናንተ ተሳትፎ ለምንድን ነው ቀጥተኛ ማለት ነው ወይ ባለሙያ ማሟላት አይቻልም?
የባህሪው የማዕቀፍ ግዥ ባህሪው ግዥ በማዕቀፍ ገዝተህ common user item ያልኩህና ልዩ ስትራቴጂ ትገዛና ለተጠቃሚ መስሪያ ቤት ትሰጣለህ። ከዛ በኋላ ትከታተላለህ። እኔ አውጥቼ በያዝኩት ውል መሰረት ነው ያ ሴክተር እየተረከበ ያለ የሚል follow up ኣችን ነው ጠንከር የምናደርገው። ስለዚህ የስራ መዘርዘራችንም የባህሪው የግዥ ባህሪው ነው ወስደህም ከሌላውም ተመክሮ ስትወስድ ይህንን ነው። ያንን ላድርግ ብትል አትችልም። ወይ store መያዝ አለብህ። የራስ store ሊኖር ይገባል። ተረክበህ ተረክበህ ልታስረክብ የምትችልበት ሁኔታ አለና እሱ አይነት አስቸጋሪ ስለሆነ የሚቻል ስላልሆነ ነው።
እሺ፣ ሌላኛው ጥያቄ የቅድም ሲያነሱልኝ መንግስት የ specification አውጥቶ ውድድር ሲያካሂድ የስታንዳርድ ደረጃውን ካየ በኋላ ዝቅተኛ ዋጋ ያስቀመጠውን ታሳልፋላችሁ። አንዳንድ እቃዎችን ስናያቸው በጣም የሚገርም ነው። ለምሳሌ አንድ ሞባይል ገበያ ላይ በግለሰብ 10 ሺህ ብር የሚሸጥ ከሆነ ወደ ተቋሙ ወደ ግዥ ሲፈጸም 30 ሺህ ብር ሆኖ ይመጣል። ይህን በተደጋጋሚ እናየዋለን እኛ ብዙ እቃዎችን ስለምንጠቀም ማለት ነው። እና ባለሙያዎች ራሱ ፈርሙ ሲባሉ በጣም ያስደነግጣል። ሞባይሉን እናውቀዋለን ወይም desktop ላፕቶፑን እናውቀዋለን፣ ዋጋውን ሙሉ የያዘውን accessory አቅሙን አይተን 10 ሺህ ብር ቢሆን 30 ሺህ ብር ነው ተገዝቶ የሚመጣው ተቋም ላይ ማለት ነው። እናንተ ደግሞ የምትሉት ዝቅተኛ ዋጋ ያስቀመጠ ነው ትላላችሁ። አይጣረስም ከዚህ ጋር?
ይሄ የእኛና የሌላው ይለያል። ለምሳሌ ሞባይል እኛ አንገዛም።
ምሳሌ ነው ያነሳው። ላፕቶፕ ለምሳሌ ትገዛለህ።
ላፕቶፕ እናንሳና አሁን የገበያው ዋጋ ወደ መንግስት ጨረታ ሂደት ሲመጣና individual ትገዛ የምትጠይቀው ነገር አይገናኝም። ሰማይና ምድር ናቸው። እዚህ አካባቢ ላይ ችግር አለ፣ ነጋዴው አካባቢ ማለት ነው። የእኛ ግን ይህን ችግር እንዴት ይቀርፈዋል፣ ይሄ ችግር አለ እንዴት ይቀረፋል የሚል በአሰራርም የተመለሰ ነው። ለየት የሚያደርገው የኛ ብዬ ማነሳለ ምን ለማለት ነው? ግዢ ከፈጸምኩ በኋላ ወደ ፋይናንስ ለመሄድ financial ኡን ዝቅተኛውን የሚለው ነገር ለመወሰን የገበያ ጥናት department አለን እኛ፣ ገበያን የሚያጠና አዲስ አበባ ላይ አሁን ለወጣው ጨረታ ዝም ብለህ individual ገብተህ ማለት ነው የምትሰበስበው መረጃ አለ። ባህር ዳር ላይ፣ ደሴ ላይ፣ የተለያየ ቦታ ላይ ትወስዳለህ። Central Statistics Agency የምታመጣው መረጃ አለ። የንግድና ገበያ ልማት የምታመጣቸው መረጃዎች አሉ። ወቅታዊ ገበያው ማለት ነው። ማለት መንግስትን abuse እንዳታደርግ። So ያን ከሰበሰብን በኋላ merge ይደረግና በገበያ ባለሙያ ጥናቶች አሁን የወጣነው desktop ኮምፒውተር በገበያ ላይ in average ይሄ አለ ብሎ ሙያዊ የሆነ ነገር ይመጣል። ገና ፋይናንሱ ሳይከፈት ማለት ነው። ይሄ ይመጣል፣ ታያለህ፣ ትገመግማለህ። ፋይናንስ ሲከንት ሲል benchmark ኡ ይሄ ነው። ይሄ አሁን የወቅታዊ የሆነ ዋጋው maximum ኡ ይሄ ነው። ከዚህ በላይ መግዛት አትችልም፣ ይወድቃል ማለት ነው። Financial ም ዝቅተኛም አድርጎ ሊጎዳ ቢፈልግ እንኳን benchmark ይሄ ነው፣ ይሄ ያድናል። በሌላው ሴክተር ግን መመሪያው ላይ ይላል ይሄን ገበያ ጥናት አጥንተህ benchmark አድርገህ ግዛ ይላል። ግን that much አይደለም የሚሄደው፣ ወይ ውስን ጨረታ ወይ ግልጽ ጨረታ።
አሁን በጣም ትችቱ የሚቀርበው እዚህ ላይ የመንግስትን ኢኮኖሚ እንታደጋለን ይላሉ፣ ግን እንደውም መንግስትን እያስበዘበዙት ነው እስከ መባል ስለደረሰ ማለት ነው።
የኛ እሱ ነው። በዚያ ነው።
እንደው መቆጣጠሪያ ዘዴ የላችሁም ማለት? አሁን ጨረታውን ስትጥሉትም ያ ተቋም የግድ መሳሪያውን ሊፈልገው ይችላል። ምንድን ነው አሁን እናንተ እንደው እንደ መፍትሄ ሀሳብ የያዛችሁት? አሁን ብዙዎች መሳሪያዎች በጣም አስደንጋጭ ዋጋ ስላላቸው ማለት ነው። አንድ headphone እኮ የካሜራ headphone እኛ የምንጠቀመው ነው ቅርበቱ ስላለኝ ማለት ነው። ገበያ ላይ 2000 ብር ሆኖ ግን 20 ምናምን ሺህ ብር ፈርም ይባላል ባለሙያ ማለት ነው። በጣም ነው የሚገርመው።
አዎ ትክክል ነው። የኛ የሄድንበት የኛ አካሄድ ለየት የሚያደርገው የገበያ ጥናት benchmark አድርገን ስለምንሄድ ከእናንተ ሴክተር ጋር ከሌላው ሴክተር ጋር ብታወዳድረው አይገናኝም በባህሪው። ይሄ ነው እንትን የሚለው። አሁን እኛ የገጠመን ችግር አላስፈላጊ የሆነ የመንግስትን በጀት abuse ይደረጋል አይደለም። በእኛ ወደ ማዕቀፍ ግዥ ወስደ የኛ የገጠመን ችግር ያወጣናቸው ጨረታዎች fail ያደርጋሉ፣ ይወድቃሉ። በምክንያት በገበያ ዋጋ ምክንያት ዛሬ ያጠናነው ለ3 ወር ይቆያል፣ የኛ ዋጋ ማለት ነው። እስከ 3 ወር ያገለግላል አንድ ያጠናው። ነገር ግን አሁን የገበያው ሁኔታ ትንሽ ያልተረጋጋና problem ያለበት ስለሆነ 3 ወር ላይ ያጠናው ጥናት አሁን ላወጣው ጨረታ ግብዓት አይሆንም፣ አታገኘውም። ምክንያት የገበያ ዋጋው በጣም least ሆኖ ነው የሚሄደው። ተወዳዳሪው ደግሞ high ይሞላልሃል፣ ትጥለዋለህ። አሁን ለምሳሌ የቢሮ ምንድነው የቢሮ መገልገያ የምንላቸው laptop፣ desktop ሶስት ጊዜ ዋጣል። ሶስት ጊዜ ሶስተኛችን ነው። ሶስት ጊዜ ሁላ የሚወድቀው አንዱ በዚህ በገበያ እንትንና በዚህ በኮቪድ ወረርሽኝ ምክንያት ከውጭ የሚመጡ ምርቶች ወደ አገር ለማስወጣት ችግር አለ፣ አታገኛቸው። So ጨረታ የሚመጣልህ የሚሞላልህ አታገኝም። አንዱ የምንጥልበት ምክንያት አወጣኸው የሆነ lot ወር የሆነ item የምንላቸው አሉ። አወጣኸው ፈላጊ የለው፣ የሚሞላ የለም። በዚህ ምክንያት ብዙ ትጥለናል። ሶስተኛችን ነው። አሁን ሁለት ደግሞ ጨፍኖ የሚመጣውም ካሸነፍ ይህን ያህል ብሎ ጣራ just አንተ እንዳልከው ሰቅሎት ይመጣል። የገበያ ዋጋችን ደግሞ ታች ነው ያለው። በዚህ ምክንያት ትጥለዋል። ስለዚህ የዋዠቀ የገበያ system ኡ እኛን ግዥ እንዳንገዛ እያደረገን direct ኮቪድና ይሄ foreign currency የምትለው direct affect እያደረገን ስለሆነ ግዢዎቻችን problem ውስጥ ናቸው አሁን እኛ ያሉት። እኛ ምንድን ያደረግነው ይህን ሶስት ጊዜ ካወጣን በኋላ ለእያንዳንዱ ተቋም ነው የመለስነው። ምክንያቱም አራተኛ ማውጣት አትችልም፣ ብታወጣም ያው ነው result ኡ። ስለዚህ ብዙ ለምሳሌ ከቢሮ መገልገያዎች ብዙ item ኦችን ገዝተን የተወሰኑ ሲቀሩ ለአራተኛ ከምናወጣ የ2014 አሁን የተዘጋጀን ስለሆነ ወደ 2014 እንሄድ፣ እነዚህን ለሴክተሩ መልሰን ሴክተሩ ይግዛቸው፣ ሙያዊ ድጋፍ ግን እኛ እንስጥ የሚል direction ሰጠን ነው አሁን ለሁሉም ሴክተር እየሰጠን ያለን፣ ሌላ አማራጭ መውሰድ ስለማትችል።
ሌላው ከግዢ ሂደት ጋር በተያያዘ የሚነሳው ጥያቄ እርስዎ እንዳሉት በማዕቀፍ ግዢ ላይ የግልጽ ጨረታ ነው አይደል የምትጠቀሙት? ጨረታ ሂደቱ ችግር ያለበት፣ በተለይ ደግሞ ተጫራች ተቋማትን በፍትሐዊነት ከማሳተፍ አንጻር ክፍተት እንዳለም ይነሳል እና በዚህ ጉዳይ ላይ ያለው ሀሳብ ምንድን ነው?
የእኛ ጨረታ ውስብስብና ውስብስብ ያልሆነ ወስደን በአዲስ ዘመን ጋዜጣ የምናወጣው በአየር ላይ 20ና 30 ቀን ነው የሚውለው፣ በአየር ላይ ማለት ነው። በአየር ላይ 20ና 30 ሲመጣ የውድድሩን ሜዳ አሰፋው። ማንም ሰው የሚያውቀው፣ ማንም ሰው ማለት ሊወዳደር የፈለገ ነጋዴ በሙሉ ያውቀዋል። ያን አየር ላይ የዋለ ምን ምን ነገር አለ የሚለው ነገር ማለት ነው። ያ አየር ላይ የዋለውን ምን ምን ነገር ከመጣ በኋላ የጨረታ ሰነድ ራሱ ያ ሰው የራሱ የሚገዛው ሰው መጥቶ ነው የሚገዛ፣ ፈርሞ ነው የሚወስደው፣ ሰነዱን የሚወስደው ማለት ነው። ሰነዱን ከፈረመ በኋላም ራሱ ወይም በወኪል ነው የሚመልሰው። ስለዚህ ለባለሙያ ሰጠህ ሰነድ የምትቸበችበት የምትደራደርበት ሁኔታ የለም። አንድ እሱ clear ስለሆነ ማለት ነው። ሁለተኛው በዚህ ሙላ እንዳይልም ጨረታ ሰነድ የሚያዘጋጅ ሌላ ኮሚቴ ነው። ጨረታ የሚገመግም ሌላ ኮሚቴ ነው። ገበያ ጥናቱን ደግሞ በዚህ ሙላ የሚለውን ነገር እንግዲህ ሙላ የምትለው ከገበያ ጥናት ነው ለማሸነፍ የሚለው ደግሞ ሌላ አካል ነው ያለው፣ ከሌላ department ነው ያለው። አይገናኙም፣ የሚናበቡ አይደሉም። ስለዚህ ይህንን መሰረት በማድረግ ጨረታውንም ይዞ ሰነዱን የሚሰጥበት access የለውም። እንደገና በዚህ ሙላ እንድታሸንፍ ብሎ የሚደራደርበት የለም። ይህንን ወስጄ እኔም እንደ እንትን እንደ ግዥ ወስጄም እንትን እምልህ በተለይ ፕሮፎርማ ግዥ ከሆነ፣ የቀጥታ ግዥ ከሆነ እንዲህ እንዲህ አይነት ባህሪ ካለ ለዚህ ይዳርጉሃል።
ለተቋማት አንዳንዴ እናንተ ግዥ እንድትፈጽሙ ተጠይቆ አይ ገበያ ላይ ስለሌለ እናንተ ሞክሩ ብላችሁ ትሰጣላችሁ አይደል? ለተቋም ያስ እንደው ወደዚህ እንትን አይልም?
እሱ እንትን አለው፣ እድል አለው እንትን የመሆን። አሁን እናንተ ግዙ
እናንተ ያላገኛችሁትን እንዴት ሌላ ተቋም በግሉ እንዴት ሊያገኝ ይችላል?
ምንድነው አሁን የኛ አሁን ወደ ተቋሙ የመለስናቸው ግዦች ለምሳሌ ከቢሮ መገልገያ አይነቶች ብዙ ናቸው። ብዙዎችን ገዝተናል፣ ገዝተን ውል ይዘናል። የቀሩብን ሶስት አራት ናቸው። ሶስት አራቶችም ወስደህ በቁጥር የተወሰነ ሴክተር ናቸው። በቁጥርም 4፣ 5፣ 10፣ 15 ነው የሚፈለጉት ያላቸው። ትልቁን ገዝተነዋል፣ እሱ ገዝተን ውል ይዘናል። እነዚህን ስትወስዳቸው በማዕቀፍ ጊዜ ወደዚህ ስትወስዳቸው አሁን አንደኛ ፈላጊ አታገኝም። Sure ሶስት ጊዜ ዋጣ ነው አልኩ። እነዚህን የላቸውም ፈላጊ። Individual ሲሆን ግን በየሴክተሩ በእያንዳንዱ ቦታ break break ስታደርጋቸው በለቀማም ታገኛቸዋል። በለቀማም ሴክተሩ ያገኛቸዋል። ስለዚህ እኛ ምንድን ነው የወሰድነው አማራጭ ወደ 2014 በተሻለ መንገድ የነበሩ ችግሮቹን gap ኦችን በደንብ ለይተን ወደዚህ እንግባ፣ የተሻለ ነገር እናድርግ ከነበረን trend አሁን ከገጠመንም ከዚህ ከኮቪድ፣ ከ foreign currency፣ ከገበያ መዋዠቅ ጋር ተያይዘ በራሳችን የምንወስዳቸው አማራጮች የምናስተካክላቸው ነገሮች ምንድን ናቸው? ወደ ቢሮ አቅርበን በመመሪያ የምናስተካክላቸው ምንድን ነው? እየሰራ ነው። ይህን አድርገን የተሻለ ግዢ እንግዛ። ሰኔ 30 ላይ ሁሉ ነገር ጨርሰን ሐምሌ 1 ለሁሉም ሴክተር እናሳውቅ። እንዲህ እየተረፉ የሚመጡብንን ምክንያቶችን አጥንተን ብለን ነው የምንገባው። ወደዚህ መግባት ይሻላል ነው የኛ ሀሳብ። ትንሽም በቁጥርም ትንሽ ናቸው። እያንዳንዱ ሴክተር አይከብዱትም። ግን እኛ ይህንን እነሱን ለማገዝ አንደኛ እኛን spec እንሰጣቸዋለን፣ እኛ ባለሙያ እንደግፋቸዋለን፣ ክትትል እናደርጋለን። በዚህ መንገድ እንሄዳለን ብለን ነው ያሰብነው።
So በዛ ላይ ችግር ካለ ስሬት ስለምንከታተለው ችግሩን comment መደራረግ እንችላለን። ከተቋማት ጋርም communicate ማድረግ ትችላለን። ምርጫው ግን የትኛው ይሻላል? ወደቅነ፣ ሶስት ጊዜ ጣልከው፣ አልሆነልህም። አራተኛ እንግባ። ስትገባ ሚይዝህ ጊዜና ፊት ላይ ደግሞ ያለን ተግባር መመዘን እንደ አመራር ስለሚጠይቅ በዛ ነው አማራጭ የወሰድነው።
ጥሩ፣ የአቶ ዘላለም ሰፊ ውይይት ነው ያደረግነው። እስኪ የመጨረሻ አጭር ሀሳብ የሚሰጡን፣ የመንግስት የግዢ ስርዓት ጤናማ ሆኖና በውጤታማነት እንዲመራ ምን ምቹ ሁኔታዎች መፈጠር አለባቸው ለቀጣይ ተግባራችሁ ውጤታማነት ማለት ነው?
Okay፣ የኛ የግዢ ስርዓት በተሻለ መንገድ እንዲሰራ አንደኛው የክልሉ መንግስት ይህን ተቋም ሲያቋቁም ያየበት መንፈስ ትክክልና ተገቢ ነው። ስለዚህ ውስን ሀብትህን ለታለመለት ዓላማ መዋል የሚያስችል በማዕቀፍ ግዥ የምታገኛቸው ጠቀሜቶች በርካታዎች ናቸው። ስለዚህ የክልሉ መንግስት ያቋቋመውን ተቋም ያለበትን ሁኔታ በቅርብ እየገመገመ፣ gap ኡን እየሞላ፣ ጥንካሬዎችን እያጎለበተ ወደ ተሻለ ነገር መውሰድ መቻል አለበት። አንዱ እሱ ነው። ከገንዘብ ቢሮ ጀምረ እስከ አመራሩ እስከ ርዕሰ መስተዳድሩ ድረስ ያለው ስሬስ ካልደገፈን አሁን ባለንበት ሁኔታ ትንሽ ተንተፋትፈን ነው የምትቀረው። So ይሄ አስተሳሰብ በደንብ ወደ ስራ መግባት አለበት የሚል ሀሳብ አለኝ። ሁለተኛው ይሄ የደገፈ ሲሄድ ተቋማትን በእቅድ እንዲመሩ ማድረግ መቻል አለበት። በእቅድ የሚመራ ተቋም that much ነው፣ ትንሽ ናቸው። በእቅድ የምትገዛውን የቀጣይ በጀት ዓመት የምትጠቀምበትን ግዥ እቃዎችና አገልግሎት ለመጠየቅ በየ store ኡ የሚያገለግሉ አቧራቸውን እርግፍ ብታደርጋቸው ስራ የሚያሰሩ material ኦች አሉ። Stock ላይ የተቀመጠ ማለት መጀመሪያ ከማቀዱ በፊት እነሱን check ቢያደርግ፣ ከዛ በኋላ ግን real የሆነ የሚያስፈልገኝን እቃ ይሄ ነው ብሎ ቢያቅድ። ሶስተኛው በሀገር ምርት ላይ ያለው አስተሳሰብ ይስተካከል። የሀገር አምራቾችን እያበረታታ እስከ ችግራቸው ቢሆን የደገፍ እያጠናከር እኛ መጠቀም ካልቻል የውጭ ናፋቂ ሆነህ በድህነት ላይ ሆነህ በጀት በሌለህ በብዙ መንገድ የተወሳሰበችን ክልልና ሀገር ይዘህ ልትቀጥል ስለማትችል አገር ውስጥ ምርት ላይ አመራሩ ማገዝ መቻል አለበት፣ መጠቀም መቻል አለበት። ባይመቸውም እሱ test እያደረገ ማሳየት መቻል አለበት የሚል እንትላለን። ከዚህ መጨረሻ ላይ ግዢው የማዕቀፍ ግዢው የሁሉም customer፣ የሁሉም ሴክተር፣ የሁሉም የሚያገባው ጉዳይ ስለሆነ በግልጽ ብንነጋገር፣ ቢያግዘን ሰው ይሄ ጥሩ ነው፣ ይሄ ችግር አለ ብሎ ፊት ለፊት ቢነግረን፣ ስለዚህ ይሄ ቢሆን የበለጠ እየተጠናከረ ሊሄድ ይችላል የሚል አስተሳሰብ አለኝ።
ጥሩ። አቶ ዘላለም ሌው የአማራ ክልል የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ስራ አስኪያጅ ላነሳናቸው ጥያቄዎች ማብራሪያዎችን ስለሰጡን በተመልካቾቻችን ስም እናመሰግኖታል።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ፕሮግራሙን ወደ እናንተ በማዘጋጀትና በማቅረብ ወደ እናንተ ያደረስኩት ስማቸው እሸቴ ነበርኩ። ጤና ይስጥልን።